ሰላም። እምቢ በሉ፣ ግን በጥበብና በማስተዋል አድርጉት። ከወዳጆቼ መሃል አንዱ ብዙውን ጊዜ እምቢ ይላል። በብዙ ነገር ብዙውን ጊዜ ተባባሪ አይደለም። እንደፈለግነው አናገኘውም። ለጠራው ሁሉ አቤት አይልም። በዚህ ባህሪው ቢያናድደንም ርቀን አንርቀውም። ለጊዜው ብንቀየመውም ቆርጠን አንጥለውም። እንዲያውም በተቃራኒው በጣም እንፈልገዋለን። ሳንወድ በግድ እናከብረዋለን። ሳይጠይቀን እገዛችንን ሳይፈልግ እኛ ቀድመን በችግሩ ጊዜ ከጎኑ እንገኛለን። ጠባብ ግሮሰሪ፣ ጠባብ ስጋ ቤት፣ ጠባብ ሽሮ ቤት በደንበኞች ሲጨናነቁ ማየት ይገርማል። በቀጠሮ ዕለት ላልተገኘ ሰው ልባችሁ ይመታል። የደወላችሁትን ስልክ ያላነሳላችሁን ሰው የምትቀየሙት በስሱም ቢሆን የአድናቆት ትንፋሽ ከተነፈሳችሁ በኋላ ነው። ሰው ሲፈጠር ለማይገኝ ነገር እንዲጓጓ ሆኖ ነው። የተደበቀን ነገር፣ የተሰወረን ጉዳይ ለማወቅ፣ የተከለከለውን ነገር ለማየት፣ ለመንካትና ለመብላት መሻት በመዋቅር አካላችን ውስጥ ከዲኤንኤያችን ጋር ተቀምጧል። አሁን ያላወቃችሁት ነገር ግን ብታውቁት መጨረሻው ጥፋት ቢሆን እንኳ ማወቅን ትመርጣላችሁ። ይህ አይነቱ ተፈጥሮ ደግሞ በሴቶች ላይ ይለያል። በፍቅሯ ወድቆ መውጫና መግቢያ አሳጥቷት ሲለምናት እምቢ ስትል ቆይታ ተስፋ ቆርጦ ሲተዋት ደግሞ ሴት ትደነግጣለች። እንዴት ለምን ብላ ትብሰከሰካለች። ከዝምታ ቀጥሎ ሰውን የሚያስከብር ባህሪ ነው እምቢታ። አሰስገሰስነት መንገዱን ሁሉ ሞልቶቷል። ሲጠራቸው አቤት፣ ሲልኳቸው ወዴት እንጂ ለምን የማይሉ፣ ሺህ ጊዜ እሺ ቢሉ ሌላ ሚሊዮን እሺ የሚቀራቸው፣ እሺ የማያልቅባቸው የእሺ ሰለባዎች እዚህና እዚያ እንደ ልብ ይገኛሉ። በከንቱ የሚያወሩ፣ ያለ ገደብ የሚስቁ፣ ሲበሉና ሲጠጡ ለከትና ድንበር የሌላቸው፣ እምቢ ባለፈበት ያላለፉ፣ ለምን በዋለበት ያልዋሉ፣ ክቡሩን ዝምታ በተራ የወሬ እሩምታ ያቆሰሉ የመሸታ ቤት ጀግኖች እንደ አሸን ሳይሆን እንደ ጉል ፈልተዋል። በዚህ ዘመን እምቢ ማለት ከቻላችሁ ዕድሜ እንደጠገበ ወይን ጠጅ ፈላጊያችሁ ይበዛል። በጥበብና በማስተዋል በጊዜና በሁኔታ የታሸ እምቢታ ምክንያታዊ ያደርጋል። ያላመኑበትን ነገር ከማድረግና የማይፈልጉት ቦታ ከመገኘት ይታደጋል። የራሳችሁን ነፃነት አውጃችሁ ከልባችሁ እውነትና ከነፍሳችሁ እረፍት ጋር በፍቅር ለማዋሃድና በጸጥታችሁ ጎዳና በዝምታ ለመመላለስ እምቢ ማለት ልመዱ። አይሆንም ስትሉ፣ እምቢ ስትሉ በራሳችሁ ሀገር ላይ፣ በራሳችሁ ድንበር ላይ ለብቻችሁ መቆም፣ ለብቻችሁ መደሰት፣ ለብቻችሁ ማዘን ስትችሉ ሰው የመሆንን አክሊል ትጎናጸፋላችሁ። እምቢ ማለት ሌላው ትሩፋት ለራስ መገኘት ማስቻሉ ነው። ሰው በእሽታ ብዛት ከራሱ ጋር ተጠፋፍቷል፣ ከራሱ ጋር ተለያይቷል። እምቢታና ጩኸት አብረው አይሄዱም። በእሽታ ብዛት ነፍሱን አጎሳቅሎ፣ መንፈሱን አዝሎ፣ ስጋውን አድቅቆ ከራሱ ጋር የተጣላና የተለያየ፣ አጠገቡ እየሆነ ያለውን እንኳ የማያስተውልና የማይረዳ እንዲሁ ለሚኖር ሰው እምቢታ ኃጢአት፣ እሺ ደግሞ ጽድቅ ነው። ለራሳችሁ መገኘት ከፈለጋችሁ እምቢ ማለት መቻል ብቸኛ አማራጫችሁ ነው። ለዓለምና ለግርግሯ ዝግ መሆን ስትችሉና ራሳችሁ ላይ ስታተኩሩ ያ ሰዎችን ወዳልታየውና ወዳልታወቀው ዓለም የሚያስገባው መግነጢሳዊ ኃይል ይለቀቃል። ይህ በዝምታና እምቢ በማለታችሁ ብቻ ከላይ የሚለቀቀው መንፈሳዊ አምላካዊ ኃይል የእናንተ ምርጥ ነገር እንድታወጡና ለዓለም ፈውስና መድን እንድትሆኑ ያደርጋችኋል። ያመፁ ወይም እምቢ ያሉ ሰዎች ዓለምን አሁን ያላትን ቅርጽ እንድትይዝ አድርገዋታል። ከምግብና ከውሃ ርቀው በዱርና በገደሉ በተራራውና በሸለቆ የተንከራተቱ ሰዎች አንበሳና ነብርን በጡጫ ገድለዋል። ፈጣሪያቸውን ፊት ለፊት አይተዋል። ከወከባና ከግርግር እምቢ ብለው ራሳቸው ላይ የሰሩ ሰዎች እጅግ አስደናቂ የሳይንስና የፈጠራ ውጤቶችን እነሆ ብለዋል። እምቢ ማለትን ተለማመዱ። ራሳችሁ ላይ አተኩሩ። በማይመለከታችሁ ጉዳይ ጊዜያችሁን አታጥፉ። የእናንተን እምቢታና ዝምታ የሚጠብቁ እልፍ የተፈጥሮ ምስጢሮች ገና ሊፈቱ እየጠበቋችሁ ነው። እምቢታ በዋጋ የማይተመን ክብርና ልዕልና በውስጡ ይዟል። እምቢ ማለትን የግል ገንዘባችሁ ለማድረግ የማያቋርጥ ተግባርና ጥረት አድርጉ። ቪዲዮውን እስከ መጨረሻው ድረስ ስለተከታተላችሁ እያመሰገንኩ ሀሳቡን ከወደዳችሁት like፣ share እና subscribe በማድረግ እንድትተባበሩን እጠይቃለሁ። አመሰግናለሁ። መልካም ምሽት ይሁንላችሁ። ቻው።